ሌብነት ጥግ ሲከራከሩ ይባስ ደግሞ የሆነ ትንሽ እንኳን ህብረት
እኔ በጣም ሌብነታችሁን መጀመሪያ የሊበራጅታችሁ መጥታችሁ በቤተሰብና በ family መጥታችሁ አልሰጥህም፣ ታንቀህ ትሞታለህ። ገንዘቤን እኮ ነው አልሰጥህም፣ ታንቀህ ትሞታለህ። የራሴን ገንዘብ አልሰጥህም።
ማን ነው የሚመልሰው? ጥናቱ።
ለነሱ ስለሚሰጣቸው በኮሚሽን ወደ ሚዲያ ይዞ ይመጣሉና።
በጣም አስገራሚ አስገራሚ ነገር ነው የምታዩት። እድሜና ጤና ይስጣችሁ። በዚሁ ላይ ነበር ነብያው እናንተ ነብይ አታከብሩማ።
ሞትም ግን እንደምጸድቅ እርግጠኛ ነኝ እኔ።
አንድ ላይ ብርክክ እኔ ነኝ ደራሽ ለወገኔ በሚል ዘፈን መድኃኔ ዓለም ቀና ያደርጋችሁ።
ቤቲ በ gift የገባውን ብር አንዱንም አልሰጠም።
ሌቦችን ነው የምለው።
ሰላም ጤና ይስጥልን። የተከበራችሁ የበኩር ሚዲያ ተመልካቾችና ተከታዮች፣ ዛሬ እንግዲህ እንደሚታወቀው በዚህ ሳምንት ውስጥ እየሰማን ያለነው ነገሮች ጆሮ ጭው የሚያደርጉ ነገሮችን እየሰማን ነው። የሌብነት ጥግ በጣም በትልቁ እየመጣ ነው። ዛሬ ዘንድሮ ትላንትና በጣም ብዙ ስራ ሲሰሩ፣ ብዙ ነገሮች ሲያደርጉ ስናደንቃቸው፣ wow እንዲህ አይነቱ ትውልድም አለ እንዴ ስንላቸው የነበሩ ሰዎች ዛሬ ላይ ብዙ ነገሮች እያየን ነው። ከዛ ውስጥ እስቲ አንድ ባንድ ሁላችንም በጥቂቱ እንድንመለከት ፈልጋለሁ። ሁላችንም በጣም የሚያስደንቅ የሚገርም ነገሮችን እያየን ነው። እስቲ ይህንን ቪዲዮ እንመልከት። እስቲ የሌብነት ጥግ ሲከራከሩ ይባስ ደግሞ የሆነ ትንሽ እንኳን ህብረት የሌለበት ሰው የሰረቀ ሌባ ሌብነቱ ሲታወቅበት አንገቱን ሰበር ያደርጋልና የዚህ ደግሞ ይለያል። እስቲ እንየው።
ልጁ ከፈለገ አቃጥሎ ይሙቀው ብሩን። ህዝብ ነው የሰጠው። ህዝብ ሰጥቶታል። ከአንተ ኪስ አይደለም የምትሰጠው፣ ከህዝብ ነው።
ሀቢባ ሀቢባ ስሚኛ እንዴ፣ እንደዚህ አይደለም እኮ። ይኸውልሽ እኛ እንዲድን አይደል እንዴ እንደዚህ ስንት ቀን ሙሉ አዳር ቀን እኛ ስራ ስንት ነገር ጥለን እሱ ጋር እንትን ያለው።
እንዲድን ብቻ አይደለም፣ ሰው እንዲድን ብቻ አይደለም፣ አሰባስበንለት ታክሞ የሞተም ሰው አለ።
ሀቢባ ይኸውልሽ አዳምጪኝ።
እሱ የፈጣሪ ስራ ነው።
መማርን አሳቢያት፣ መማርን አስገቢያት። ዳነም አልዳነም፣ ሰራችሁ አልሰራችሁ፣ መልካምነት ደግነት ለራስ ነው። እኛ እየጠየቅን ያለነው አንተ ጋር ያለውን ብር አንተ ወደ እሱ transfer። ይኸውልህ አሁን እኮ ምን እንደሆነ ታውቃለህ? አንግባባም። የማንግባባበት ምክንያት የሰውኛ ነገር ስታወራ እንደ ሰውኛ ነው። አንድ ሰው ሊድንም ሊተርፍም የሚቻለው በክርስቶስ ብቻ ነው። እኛ ልንን አንችልም። ዶክተራችን እኛ እግዚአብሔር ነው።
መማር አንድ ቁጥር ጻፊ፣ ላገኝሽ አልቻልኩም። መማር
አሁን ከዚህ ይኸውልህ
ያመቻቻችሁ እኮ ነው።
እንግዲህ እንደምትመለከቱት ነው። ይሄ እንግዲህ ምን ያህል ደረጃ እንደደረስን ወይም ደግሞ ሌሎቹ በመልካም የሚሰሩ፣ ሌሎቹ ለህብረተሰቡ የሚደርሱ ሰዎችን እንደ ወደ ላይ እንደማስቀረት ነው። ስንት የተቸገሩ፣ ስንት እውነት እርዳታ የሚፈልጉ ሰዎች ብዙ ሰዎች እንዳሉ ሁላችንም እናውቃለን። ይሄ ደግሞ እንግዲህ ለነሱ ጠንቅ ነው። እስቲ ወንድም የሚለውን አንድ ነገር ሰምተን ወደዚህ እንመለሳለን።
ነገራችን ላይ አንድ ነገር ልንገርህ። እኔ በጣም ሌብነታችሁን መጀመሪያ የሊቢያ ላይ ለኪያም እንዳሰጥ ያልኩትኝ እኔ ነኝ። የራሴንም ገንዘብ አልሰጠውም። ዝኑ አለች፣ ዝኑ ሌላ ቤት ጠራችንና ሲቀጥል እኔ የምሰጠው ገንዘቤን አውጥቼ ደሞዜን የምሰጠው ገባክ ለሚሆን ነገር እንጂ ተደራጅታችሁ መጥታችሁ በቤተሰብና በ family መጥታችሁ አልሰጥህም፣ ታንቀህ ትሞታለህ እንጂ ኪያኔ ጠራኝ በሰዓቱ ማለት ነው። Okay ገንዘቤን እኮ ነው አልሰጥህም፣ ታንቀህ ትሞታለህ። የራሴን ገንዘብ አልሰጥህም፣ አልሰጥህም። ከዚህ በኋላ አይደለም እኔ እዚህ ቲክቶክ ላይ ገንዘብ የሚሰጥህ ሰው የለም። ታንቃችሁ ትሞታላችሁ። ሌቦች በስማችሁ ነው የምትጠሩት። ሌቦች በስማችሁ ነው የምትጠሩት እያልኩት ነው።
ኧረ ስነ ስርዓት።
ዛሬ 250,000 አንተ ዝም በል በእናትህ። ይኸውልህ ያው በስማችሁ ነው የምትጠሩት። ሌቦች በስማችሁ ነው የምትጠሩት። በስማችሁ ነው እኔ የምጠራችሁ ሌባ ብዬ ማለት ነው። Okay ሌባ ብዬ ነው በስማችሁ ነው። አትበሉም። እኔ እዚህ ቲክቶክ ላይ እስካለሁኝ ድረስ አትበሉም እያልኳችሁ ነው።
አሁን ይሄን ለማስተካከል ምን ያስፈልጋል?
ይሄን ደግሞ ማን ነው የሚመልሰው? ጥናቱ።
በጣም የሚገርም የሚደንቅ ነው። እሱም ብቻ አይደለም ደግሞ የሚገርማችሁ ነገር ለሌብነት ወይም ደግሞ ይሄ ነገሮች ለመስራት እራሳችሁ ተዋናይ ያላችሁ በጣም ብዙ የተቸገረ ብዙ የችግር የደረሰባቸው ሰዎች በጣም ብዙ አላቸው። ለዛ ደግሞ ሰብስበው የሚያመጡ ሰዎች አላቸው እና ራሳቸውን መጀመሪያ ለሰዎች የትወና ነው በነገራችን ላይ ያዙት። ልጃቸው ወይ ይሄ አሁን መከረኛ ሊቢያ አለ፣ ሊቢያ ታስሯል ብሎ ይናገራሉ። ያ ነገሮችን በደንብ አድርጎ dramatic በሆነ አንዳንዶቹ እንኳን በደንብ ያልተጠና ራሳቸው ሁለት ቃል ሶስት ቃል ሲናገሩ ሁሉ ትሰማላችሁና እንደዚህ የተጠና ነገሮች ያደርጉና ይዞ ለነሱ ስለሚሰጣቸው በኮሚሽን ወደ ሚዲያ ይዞ ይመጣሉና ከዚህ በፊት ድሮ ምን ይሰሩ ነበር መሰላቸው? ወደ መገናኛ አካባቢ ላይ እነዚህ ሌቦች በልመና ስልት አንድ ሰው ሬሳ አድርጎ ያስተኛሉ። የሞተ ሰው ይሄን ሬሳ ወደ ክፍለ ሀገር ለመውሰድ ብዬ ነው እና እርዱኝ ብሎ የልመና ስልት ያደርጉት ነበር። በጣም ብዙውን ጊዜ መገናኛ አካባቢ ላይ በፖሊስም በአካልም ደግሞ እኛ ራሱ ያየንበት ጊዜ ነበርና ያን አሁን ምን ያደረጉ በሚዲያ ይዞ መጡ ማለት ነው። ያን ከዚህ በፊት የምናውቃቸው ማለት በተግባር የምናውቃቸው እዚህ መገናኛ አካባቢ በብዙ ነገሮች የምናውቃቸው ነገሮች ዛሬ ደግሞ በሚዲያ ራሱን የቻለ ራሳቸውን dramatic በሆነ መልኩ አዘጋጅተው ሰርተው አሁን ደግሞ ራሱን በስርቆት አዘጋጅተው ይዞ መጥተዋል ማለት ነው። ሰዎቹ ያለቅሳሉ፣ ብዙ ነገሮችን ይናገራሉ። ልጄ እንደዚህ ሆኖብኛል፣ እንዲህ ገብቶብኛል፣ እንዲህ ሆኗል፣ ብዙ ነገሮችን ይናገራሉ። ከዛ በኋላ ልጆቹ ብር ይሰበስባሉ ማለት ነው። ብሩን የሚሰበስቡት ይህን dramatic የሚያሰሩት ማን ናቸው? እነዚህ ቲክቶከሮቹ ናቸው ማለት ነው። የሚገርም ጉዶችን ነው እየሰማን ያለ ነው። እንግዲህ በጣም አይነ ደረቆች እየሰማን ነው። በዚህ አጋጣሚ ተሙ ብዙውን ጊዜ የእነዚህ እርዳታ ላይ የሚሰሩ ሰዎችን ሲቃወም እንሰማዋለን እና አሁን ነብይ ነኝ አላምን ብላችሁኝ ነው ይላልና እስቲ ተሙን እንስማ ውስጥ።
እንዴት ናችሁ ቤተሰብ? እንግዲህ እርዳታ ላይ ታምራቱ እንደቀጠለ ነው። በጣም አስገራሚ አስገራሚ ነገር ነው የምታዩት። እድሜና ጤና ይስጣችሁ። በዚሁ አጋጣሚ እድሜና ጤና ይስጥ። የሚገርም የሚገርም ነገር ታያለህ እርዳታ ላይ። ለማንኛውም ይህ የምታዩት ልጅ ብዙዎቻችሁ live ም ላይ ብዙ ሰው ያየው ይመስለኛል እና በጣም የዚህ ደግሞ በጣም የተመቸኝ ምን ታውቃላችሁ? ገና በጣም ታምር ይወጣል። እርዳታ ላይ ገባ ዋቴውን አይታችኋል ቪዲዮ ላይ እርዳታ እንደሚያስረዳ ሰው እንዲህ ብዬ ተሰቅዬ ኧረ ይሄ ልጅ መዳን አለበት ምናምን አለና ከዛ ታማሚ ልጅ ብር ተቀብሎ ጭራሽ የዚህ ደግሞ ድርቅና የለም። ኧረ በመድኃኔ እየደበረኝ ነው። በቃ አሁን ቲክቶክ እያስጠላኝ። የዚህ ደግሞ ድርቅና ጭራሽ ታማሚው ላይድን ይችላል ብዬ ብሩን ቃምኩት። በነገራችን ላይ በድርቅናው መሸለም ያለበት ልጅ ነው። ቆንጆ ደረቅ ሌባ ነው። እንደዚህ ደረቅ ስትል ደግሞ አሪፍ ከአንዳንዶቹ ይሻላል። ቃምኖ ገና ምን ይላል? እርዳታውን በልቻለሁ ይሄን ያህል 100,000 ብር አካውንቴን ሽጬ ወይ ፈልጌ በዚህ 4 ቀን እሰጣለሁ ብሎ አይታችሁታል ቪዲዮ ላይ። እርዳታ ላይ እኔ ከዚህ በፊት ስታገል የነበረው ስጣላ የነበረው ብዙ ተአምሮች ብዙ ጉዶች አሉ። ገና ያቅለሸልሻችኋል። ገና ስንት የተሰራ trick አለ መሰላችሁ ቤተሰብ። ተናግሬ ነበር ተናግሬ ነበር። ነብይ ያው እናንተ ነብይ አታከብሩማ። ነብይ በሀገሩ ምንድነው አይከበርም ይባላል። ነብይ መሆኔን እንድታረጋግጡ እፈልጋለሁ። እርዳታ ውስጥ ተጨመላልቋል አባቴ። የሚረዱ አሉ፣ ድርጅትም ግለሰብ፣ የሚሰርቁ ግን ብዛታቸው። ስለዚህ እርዳታ ለማን ነው የምትሰጠው? ተጠንቀቅ። ለማን ነው እንዴት ነው ገንዘብ የሚውለው? ከፊት ለፊት እያመጡ እያስለቀሱ ተቸብችቧል አልኩ። እርዳታ ውስጥ ብድግ ብሎ ጠዋት ላይ luxury life ይኖራል። ምንድነው ገቢ ብለህ ጠይቀው የሚሰርቁትን። እርዳታ ላይ መጥቶ ቅዱስ ቅዱስ መልአክ መልአክ የሚጫወተው ናና ምንድነው ገቢ በለው ይናገር። ገቢ ከእርዳታ ማገኘው ብር ነው ይናገሩ። አንዳንዶቹ ማለት ሁሉንም እያልኩ አለ። ግን ሌባ በዛ በቃ አስጠላኝ። እኔ ለዚህ ነው ስናገር አሁን ህዝቡ ባን ነው። በዚሁ አጋጣሚ የባነናችሁም አሁን እንደዚህ የምትረባረበው ከተረባረባችሁ ማንንም ታጠፋለህ። ማንንም ማንም ጀማ አላቸው አውቆ ያጽፉባቸው እንዲህ እንዲህ እንደምናምን ይሏቸው የትም አባቱ አይሄድም። አንድ ከሆንክ ታሸንፋለህ። ምን እርዳታ ላይ የሚሰሩት ይለዩ፣ ድርጅትም ከሆነ የሚሰራው ይለይ፣ የሚሰርቀው አውጥቶ መጣል ነው።
ተጠያቂ እንዲሆኑ ማድረግ ነው። አስቡት እንግዲህ አረመኔነታቸው። በታመመ ብር ሰብስቦ ጭራሽ ሊድን አይችልም ታማሚው ብዬ ብሩን ቃምኩት እያለ ነው። እንደዚህ ናቸው። ያለ እንዳለ ብትፈትሽ አብዛኛው ሌባ ነው። ጊዜ ይስጠን፣ ገና ብዙ ነገር እናያለን። ጊዜ ደጉ ትላል አባቴ። እና ተሙ ነፃ አልወጣም። ጊዜ ደጉ። ስለዚህ አሁንም ደጋግሜ ነግራችኋለሁ፣ ብዙ ገና ያልተነገሩ አሉ። ብዙ የታሹ የሚበሉ አሉ። ኃይለኛ መብያ ነው አባቴ። ምን ሊያደርግልህ ትማራለህ? ምን ሊያደርግልህ ስራ ትሰራለህ? ስልክ ገዝተህ እርዳታ ላይ ነው። አሁን ታውቃላችሁ፣ ጠዋት ሲነጋ ሚሊዮን ሰው ይመጣላችሁ። Simple እኮ ነው። ስልክ ትገዛለህ፣ ማልቀስ ነው ማስለቀስ ነው። ደም ቶሎ ብለህ የሆነ የሚያለቅስ የተጎሳቆለ ሰው ካመጣ ቢንጎ ቢንጎ ናና ይሻሙበታል፣ አምጥተው ይሸቅሉበታል። 10 በ90 ይቀጥል ይቀጥል፣ ታምራቱ ይቀጥል እላለሁ። እኔም ነብይነቴን በዚሁ ቀጥላለሁ። ያንተ ግን ድርቅና የሌለ ነው። ቀላል ጥቅም አለ እንዴ? ከመቃምና የሌለ ነው።
እና እንግዲህ ብዙውን ጊዜ ሲናገር የነበረ ወንድም ነው። ደግነቱ ምን ያድርጉ ሌብነት ደረጃውን የጠበቀ ስለሆነ እስቲ እንደዚህ አይነቱ ሌባዎች መጨረሻቸው ምን ይሆናል? እስቲ መጨረሻቸው ምን ይሆን? እስቲ ሰው ልጅ ብር አጨበርብሮ ወይም ደግሞ ዘርፎ መጨረሻው ምን እንደሚሆን እስቲ ቀሲስ በላይ ይነግሩናል።
በሞትም ግን እንደምጸድቅ እርግጠኛ ነኝ እኔ።
እንግዲህ ሁላችንም የምናውቀው ቅርብ ጊዜ ውስጥ በጣም ብር ላይ genocide የተፈጸመበት ሳምንት ነበርና 6 ሚሊዮን ዶላር። በነገራችን ላይ የመጀመሪያ ጊዜ ሲሰማ አላመንኩም። እኔ የሆነ አንዳንድ ጊዜ ሰዎች ሰው ላይ በጥላቻ ብዙ ነገሮች የሚናገሩ የመሰለኝ እንጂ ፈጽሞ አላመንኩም ነበርና ለምን ይህን እንዳላመንኩ ልንገራችሁ። ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙም ደግሞ ብዙም ጊዜ ቀሲስ በላይ ይታገልለታለሁ የምለው የኦሮሚያ ውስጥ ያሉት ሀገረ ስብከታቶች እንዳለ ችግር ላይ ነው ያሉት። አንዳንዶቹ ሩቅ እንተውና እዚህ ሸገር ሲቲ ፉሪ አካባቢ ሁለት ቤተክርስቲያናቶች 2 ዓመት ሆኗቸዋል፣ አንድ ዓመት ሆኗቸዋል ደሞዝ ሳይከፈላቸው። ሁለቱም ቤተክርስቲያናት አንድ አንድ ዓመት ሆኗቸዋል። ካህናቶቹ ደሞዝ የላቸውም። በቃ አንዳንዱ ካህናት ትቶ ሄደዋል። ሌላው ደግሞ እዛው ቤተክርስቲያን እንዴት ትቼ እሄዳለሁ ምናምን ብላ፣ ሌላው ልጆች እዛ ያሉት እዛው ቤተክርስቲያን እየተቸገሩ አንዳንዴ እየታጓለ እያንዳንዴ እየተገለገለ አለ። ሩቅ እንተው፣ እዚህ ሸገር ሲቲ ማለት እዚህ አዲስ አበባ ጫፍ ላይ ማለት ነው። ታችኛውን ገጠሪቷን እንተው፣ አገልጋይ የላትም። የአገልጋዮች ችግር አገልጋዩ ያለመማር ነው። አብነት ትምህርት ቤት አለመኖር ነው። ኮሌጆች አለመኖር ነው። ብዙውን ጊዜ ይባላልና ለዚህ
እኔ ጋር ያለው መንፈስ ቤተ ክርስቲያን ተጎድታለች። አንድ ነገር
ችግር መፍትሄ መሆን የሚችል ብር ነው። እንግዲህ ጆሮ ጭው ያደርጋል ያልኩት እንግዲህ እኛ ዶላሩም ያስፈልገናል። የዶላሩ በረከት በእጃችን የሚደር እያልን ነው። እናንተም comment ላይ እንደምትሉን እርግጠኛ ነኝ። እንግዲህ ዘንድሮ የምንሰማው ነገሮች ያቺ የዘመን መጨረሻ መሆኑን የሚያደርሰን ነውና ሰው ብር ወዳድ በሆነበት ዘመን እንግዲህ እንደዚህ አፍጥጦ አግጥጦ የመጣ እያየንበት ዘመን ነውና አንዳንድ እስቲ የወንድሞቻችን ምክር ሰምተን እንመለስ። እስቲ ወንድሜ ከነአን እስቲ ምን እያለ ነው?
ብዙ ሌባ አይቻለው። እንደዚህ አይነት ፍጥጥ ያለ ሌባ ግን አይቼ አላቅም። ማርያምን አይቼ አላቅም። በጣም በእርግጥ ኢትዮጵያ ውስጥ ብዙ ሌቦች እንዳሉ ነግረህናል። ባትነግረንም እናውቃለን። ምክንያቱም እርዳታ ላይ እንደ ዝንብ ነው የበዛችሁት። ዝንብ መናገር እንኳን እስኪያቀተን ድረስ አንዱ አፉን አውጥቶ ልክ ሲናገር ሆ ብላችሁ ግር ብላችሁ ያንን ሰው መደብደብ፣ ያንን ሰው የሌለ ስም መስጠት፣ ከዛ አጀንዳ ታስረሳላችሁ። መደብደብ፣ ያንን ሰው የሌለ ስም መስጠት፣ ከዛ አጀንዳ ታስረሳላችሁ። ከዛ እናት አባት አሮጊቶችን መንገድ ላይ ትደረድሩና አንድ ላይ ብርክክ እኔ ነኝ ደራሽ ለወገኔ በሚል ዘፈን መድኃኔ ዓለም ቀና ያደርጋችሁ። ሌቦችን ነው የምለው። መልካም የምትሰሩትን አያካትትምሽ። በጣም ከገረመኝ ነገር አንዱ ደግሞ ምንድን ነው፣ live ላይ ፍጥጥ ብለህ መጥተህ በቃ አካውንቴን እሸጠዋለሁ፣ account ህ እንደዛ እንደሚያወጣ በምን እርግጠኛ ነህ?
ሌባ በምን እርግጠኛ ነህ? አይደለም አካውንትን ሽጠኸው ሳትሸጠው አሁንም ዜሮ ማድረግ እንችላለን። አንድ ሪፖርት በቂ ነው።
ሁላችንም አንዳንድ ጊዜ የሆነ ነገሮች ሲፈጸሙ ለሌላ ጊዜ ትምህርት እንዲሆነን፣ ሌላ ጊዜ እንድናስተውል፣ ሌላ ለጠፋው ነገር ብቻ ሳይሆን ለሚመጣው ነገሮች በደንብ ትኩረት ልናደርግ የሚገባው ነገሮች ናቸው። ከዛ ውስጥ አንዱና ትልቁ ማንም ሰው እርዳታ ለመጠየቅ ሲመጣ የእርዳታ ሰው ያ ሰውዬ ያስፈልገዋል አያስፈልገውም፣ ያ ሰው ችግረኛ ነው አይደለም የሚለው ነገሮች ማጣራት። ሁለተኛ ደግሞ ለዛ ለችግረኛ ሰው ቀጥታ account ላይ እንዲገባ ማድረግ፣ ለዛ የተቸገረ ሰው፣ ለዛ ለሚያስፈልገው ሰው ያ ሰው account እንዲኖረው እዛ account ላይ እንዲገባ። ያለበለዛ ግን የምናደርገው ነገሮች ሌቦችን እያጠናከርን፣ አንዳንዱ ቴክ ብርጅስቶን ስትናገር ነበር እና እኔ ብዙን ጊዜ ፖለቲካ ስታወራ እንጂ እንደዚህ መረር ያለ ነገሮችን ስታወራ የመጀመሪያ ነበር ያየኋትና አንዳንዶቹ የባለመኪና ባለቤት የሆነ የሚዝናኑበት ጉዟቸው ዱባይ ነው፣ come to ዱባይ ይላሉ። እኛ ከየት መጥቶ ነው እንላለን። ለካ በዚህ መልኩ ነውና
ሁላችሁም copy link እና share በማድረግ ለሻማራ ቤኒ እንዲደርስ አድርጉት። ሻማራ ቤኒ by the way ከእርዳታ ጀርባ በጣም ብዙ ነገር አለ። በጣም በጣም የሚያስጠላ ብዙ ነገር አለ። እሱ ደግሞ በማስረጃ ስላለን ከዚች ልጅ እኔ ከኔ ጋር አብረን የሰራ ነው አይደል?
Subscribe ይቀረናል። ይኸው
ለቴሲ ብትናገሩት እገልሻለሁ ብለህ እናቷን 300 ሺህ ብር ተቀብላል። በ gift በጠቅላላ የተሰበሰበ ብር አልሰጣትም።
የመጨረሻ
እንደገና ከዚህ ከዳኒ 300 ሺህ ብር ተቀብላል። ያ ሁሉ አንበሳ ለዳኒ የተላከውን gift አውጥተህ አልሰጠም። እንደገና እቺ ቤቲ አለች። ለቤቲ በ gift የገባውን ብር አንዱንም አልሰጠም። በቤቲ ጉዳይ ብዙ ነገር ያለች፣ ለቤቲ በ gift የገባውን ብር አንዱንም አልሰጠም። በቤቲ ጉዳይ ብዙ ነገር አለ፣ እሱን እናወራለን። ግን በእነዚህ በሁለቱ ልጆች 300 ሺህ ብር የተቀበልከው
እና ቲሲ የተናገረው ነገሮች በጣም ይህን ቪዲዮ ስሰማ የደነገጥኩበት ቪዲዮ ነበር። እኛም ስንሰማ ደንግጠን ነበር አሉ። እኔም ስሰማ የደነገጥኩበት ቪዲዮ ብኖር ይሄ ቪዲዮ ነው። እና ሻማር በጣም የሆነ በጣም በብዙ ልብ ውስጥ የገባ የሆነ የሚሰራው ነገሮች አሳማኝ የሆነ፣ አንድ ጊዜ ታስታውሱ እንደሆነ ያ ቆሞ ሲያለቅስ የነበረው ሰውዬ ምናምን ለራሱ በጣም ያስደመመ እስከ ኢቢኤስ ድረስ ያስደረሰው ያን ሰውዬ ይዞ የመጣው እሱ ነበረ። እና በጣም ብዙን ጊዜ ሲሰራ አሁን ኩላሊት የሆነ ጊዜ ፖሊሶች ምናምን በጣም እርዳታ ሲሰራ በጣም ብዙዎቹ ዘንድ ተቀባይነት ያገኘ በጣም የወጣ ልጅ ነበርና እዚህ ደረጃ ደርሶ እንደዚህ ወርዶ እንደዚህ ወድቆ ስታየው ግን የሆነ በቃ ሰው የለም ነው ያስባለኝና በጣም የሚገርም ነው። እንግዲህ ለሌቦቹም ልብ ይስጥልን፣ ከሌብነት ልባቸውን ይመልስልን። የተቸገሩ ሰዎችም እግዚአብሔር ይርዳልን፣ ሀገራችንም ሰላም ያደርግልን። ሌቦች ሌቦችን ወደ እስር ቤት ያጉርልን። እኛም ደግሞ ከሌቦች እግዚአብሔር ይጠብቀን። ሰላም ሁኑልኝ። ይህንን ቪዲዮ የምትመለከቱ ሁሉ በኩርቲዩብን subscribe፣ share ለብዙ ሰው አድርሱልኝ። አብረን ተያይዘን በጋራ እንደግላለሁ። አመሰግናለሁ። ሰላም ሁኑልኝ።